ውዶች እንዴት ናችሁ? ሰላም ናችሁ? ኦ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኔ ያለው ክብር ይስፋ ለመድኃኔዓለም፣ ሁሉ ሰላም ነው። ሰላማችሁ በዘት ተረፍረፍ ይበልኝ የእኔ ውድ ነገሮች። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ይችን ቅጠል የሚያውቃት ማለት ነው። ይችን ቅጠል የሚያውቃት እና እንዴት ናችሁ? ደህና ናችሁ ወይ? የተመጣውን የተተከለኝ ማለት ነው። ዘፈፍ ብላ ጥሏ ስታምር ጥሩ ዛፍ ታስጠልላለች ነው የሚባለው። ጥሩ ጓደኛም እንደዚያው ማለት ጥሩ ጥሩ ዛፍ ከሁሉ ታጣ ይከላከላል፣ ከምን ይከላከላል። ጥሩ ጓደኛም እንደዚያው ማለት ነው። የእናንተ እድገት የእናንተ ሰው መሆን ያስደስተዋል። መጥፎ ጓደኛ ደግሞ እናንተ ላደጋችሁ፣ እናንተ ለጣራችሁ፣ እናንተን ወደት ይጎትታችኋል ማለት ነው። እናንተን ለመጣል ይጥራል። ምን ይላል እና ከእንደዚህ አይነት ይጠብቀን ይጠብቃችሁ ማለት ነው የኔ ውዶች። እና ማርያም እንምላችሁ ትንሽ እየነበረች ትንሽ ማለት ነው እና ዘፈፍ ብላ እንትን ሸሌ ይሸጣል ማለት ነው። ይሄ ዛፉ ማለት ነው ይሸጣል፣ ሸሌ ምናምን ይሸጣል። ለጠጉር ይሆናል እና ራሰ የማቅርብ ይሆናችሁ ኑና ልስጣችሁ። ለጠጉር ምርጥ ነው፣ ያለሰልሳል፣ ያሳድጋል። በነገራችን ላይ እኔ ያደርሰኝም አልጠቀመውም እና እግዚአብሔር እንምላችሁ አንድ ፍሬ ነበረች ተተከለ ተተከለ እንግዲህ አንድ አመት ምናምን ሊሆነው ነው። ኧረ አንድ አመት 2 አመት እንደዚያ 3 አመት ይሆናል እና እሁት ሰሞ ደርሷል ማለት ነው። እሁት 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 ገብርኤል እሁት አንዴ የሰውየው ከሰው መንደር ይሁን ገዝቶ ይሁን አመጣ ለጠጉራቸው እና እኔም ስጪ ብዬ ተቀቦት ያምራል። ቀበው ነበር ግን አሁን ተቀብቼ አላውቅም ማለት አላደርሰኛ ላይ ይሄ ዩቱብ ተጎልቼ እየዋልኩ ማለት ነው። እና ቤት ያለ ነገር ሁሉ ነገር ቤት ከሆነ እኮ ምግብም ሆነ ቤት ታለ አድባኛችሁ ይሞላል፣ አትነኩትም። እንደገና ደግሞ ትራቅ አርጌ ግን አዛን እያለ እየገባ ነው። የታ ይቅርታ እና እሁት እሁት ማርያም እሸሌ ምናምን ይሸጣል። የሴትዬ እናት እሬት ነው ይመራልና የሴትዬ ለምን መድኃኒት ነው ብላ ለምትበላው ትወስዷለች ማለት ነው። በጣም ነው በቃ በውጭም በምና አዲስ ሰፈር ስለሆነ ፎቅ ምናምን የተሰራ አይቆረጥም ማለት ሴትዮ ይረጃል ምናምን ፎቅ ሲወጣ እንዴ ዘፈፍ ይበል ምናምን ብላ ደጃፍ አጎንብሰን ነው የምንገባ ማለት ነው። እና ይሄን ይመስላል የኔ ውድ። Subscribe like አርጉኝ። አረ share እያረጋችሁ subscribe like አርጉኝ። Subscribe የምንም አላደገም። Share እያረጋችሁ አበረታቱ ማለት ነው የኔ ውዶች። እና ይሄን ይመስላል እንግዲህ ሰፈራችንም አወት ገጠሩ ገጠር ነው ያለ ነው እኮ። ቆይ መጣራው ላይ ወጥቼ አንድ ቀን ቀርትና እስቲ ቆይ ወደ ውጭ ወጣ ወጣ ብዬ ደግሞ ላሳያችሁ። ካሜራ አለ ግን ደግሞ ወደ አዲስ ቤት እየተሰራ ምናምን ሰፈራችን ይሄን ይመስላል። ወይኔ ግን ቆሻሻ ልጥል ኮላር ነበረ በዚያው የምመጣውን። አይ ቆይ በሩ ላስገድብና አስፋልት ልውጣ። ይሄን ይመስላል ውዶች ሰፈራችን ይሄን ይመስላል። ካሜራው ወደዚህ ወደኛ ደጃፍ ነው የሚሄደው። በድንግል ስም ይሄን ይመስላል ሰፈራችን እና ይኸው ቅጠሉ አልትወስዱ የምትመጡ በዚህ አድርጋችሁ ኑና ውሰዱ። ለጠጉራችሁ ጠጉራችሁ አላድግ ያላችሁ አለሰልስ ያላችሁ ምናምን ተሎና በደርዘን ቆርጫ እኔ እሰጣችኋለሁ ማለት ነው። በዚያ ደግሞ ሰሞ ጠቁሯል ምናምን እና subscribe like እያደረጋችሁ አበረታቱ። ይሄን ይመስላል። ይሄ ደግሞ መኪናችን ነው። በየሰፈሩ እየሄዱ ግን ሴትዬ ሜዳ ላይ ምናምን እየሄዱ የሚያድሩበት ማለት ነው። ኮንቴነር ነው የሚመስለው እና ይሄን ይመስላል የእኔ ውድ ነገሮች። ቆሻሻን በዛው ብጥናርም አለበት ከምወጣ ማለት ነው።
ማርያምን የኛ ሀገር እኮ አስፋልቶ ተምረን አስፋልቶ አስፋልት ነው የኛ፣ ኮረኮንች ነው እላችኋለሁ። የእኔ ውዴ subscribe like እያረጋችሁ ደረጅ ነው ይሄ መኪና አስቀምጫ እንደዚህ ሰትዬ ስለሌለኝ ነው እንደዚህ ወጣት እንጂ ምን እየሰራሽ ነው ትል ነበር ማለት ነው። ውት ማርያም ነው ትርዝመቱን እንዴት ሰውየውም እንዴት አድርጎ ሊቆርጠው ነው ያልኩት። እዚያ ላይ ጣራው ላይ ወጥቷል። ይታያችኋል። እና ይሄን ይመስላል። Subscribe like እያደረጋችሁ አበረታቱኝ፣ አበረታቱኝ የኔ ውዶች። እሬት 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 እግዚአብሔር እንደዚህ ጠጉሬን ስቀባው እጄን ስነካው ግን መድኃኒት የምንድን መድኃኒት ነው ብላ ሴትዮዋ ተወስዳለች ማለት ነው። ልጠጣ ይሆን ልትበላ ይሆን ያላውቅም፣ ግን እሬት ጀሾማ ሸጋ ነው የሀገራችን ጀሾ እና ይህን ይመስላል። በጣም ደስ ነው የምትለው ዘፈፍ ብላ ማለት ነው ማርያምን። እና እስቲ ስንት comment ስንት like እንደምታደርጉኝ ላይ ብላ ያልገባም ችን እስቲ ኧረ እየደከመ እያጦረኝ ነው እናቴ። ውት ውት ማርያም ጠሙሩ ስንት አመት ነው ተተተካል። አንድ ቀን አፍርቶ ተበልቶ ያውቅም። ግን እች እናቴ ህይወት እችም ላይሙን ነበር የደረቀኝ በኋላ ጠጣው። ሎሚ ነው ይሄ። ሽታው ደስ ሲል ደርቋል። ደስ ይላል። አታክልት ነው ያሁን ኢትዮጵያ ስገባ እንደዚህ እያደረኩኝ የቤቴ መግቢያ ብቻ ነው ለቤቴ ቀስ ብዬ እግሬን ማሾልክባት ብቻ ነው መስቀራት እንጂ ሁሉን አታክልት ነው የምሰራው ማለት ነው። እንደዚህ ዛፍ ለምለም ነገር ደስ ይላል እና ይሄን ይመስላል የኔ ውድ። ወይ መጣችብኝ መሰል ሴትዬ ጉድበል ጎንደር። እና ይሄን ይመስላል የኔ ውዶች እና ውሰዱ